ለዛሬ ከያዝናቸው ሰበር ወቅታዊና የግንባር ዜናዎች ውስጥ የአሸባሪው ህወሓት ጦር እግሬ አውጭኝ ሩጫውን ቀጥሏል። 51ኛ ክፍለ ጦርን ለመቁረጥ ኃይሉን ያግተለተለው ወያኔ በ31ኛው ጀግናው የመከላከያ ሰራዊታችንና በመከታችን በፋኖ ተቆርጦ ወደ ዶግ አመድነት ተቀይሮ ለወሬ ነጋሪ ሳይቀር ወደ ሲኦል ተልኳል። እቆርጣለሁ ብሎ ተቆራርጦም አልቋል። ሰበር የጦር ግንባር የድል ዜናዎች አሉን። ወደ እናንተ ከኛ ጋር ስትቆዩ ምናደርስ ይሆናል። ሰሞኑን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ አካሂዶ ፕሬዝዳንቱን ሾሟል። ታዋቂው የእግር ኳስ ጋዜጠኛ ግርማቸው ነው ስለ አጠቃላይ የፕሬዝዳንቱ የምርጫ ሂደት ዝርዝር መረጃ አጋልጦ ወደ እናንተ እኛ የምናደርስ ይሆናል። የግል አስተያየቱን የእግር ኳስ ጋዜጠኛው ግርማቸው ነው ስለ ፕሬዝዳንታዊ የማጭበርበር ዜና አድርሶናል። በሌላኛው ዜናችን በወለጋ ምድር የወለጋ አማራና ኦነግ ሸኔ ቅልጥ ያለ የለየለት ጦርነት ውስጥ ገብተዋል። አጋምሳና ሀሮ የሚባሉ ቦታዎችም አማሮች ተከበዋል። ከበባውን ለመስበር እየተዋጉ ይገኛል። አድማጮቼ እነዚህና ዝርዝር መረጃዎችን ይዘናል፣ ይከታተሉን። ውድ የአዲስ ነገር መረጃ ተከታታዮች ከኛ ጋር ስትቆዩ እነዚህን እና ተጨማሪ መረጃዎችን ታዳምጣላችሁ። Like፣ share፣ comment፣ ለቻናሉ አዲስ ለሆናችሁ ደውል ምልክቱን በመጫን subscribe ማድረጋችሁን እንዳትዘነጉ። ከመረጃዎቹ ጋር አቤል እስጢፋኖስ ነኝ ከአዲስ ነገር የመረጃና የመዝናኛ ሰዓት። አድማጮቼ ወደ መጀመሪያው ዜና ሳልፍ ሰራዊታችን የድል ሰራዊት ነው። በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርም ሆነ የአየር ጸባይ ተቋቁሞ ግዳጁን በድል አድራጊነት የሚወጣው ጀግናው የመከላከያ ሰራዊታችን ጠላትን በአስተማማኝ መመከት የሚችል ኃይል ነው። መከላከያ ሰራዊታችን ከራሱ ይልቅ ሕዝቡን ያስቀደመ፣ ለሀገርና ለሕዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው። ጠላቶቻችን ህዝባዊ ባህሪውን በውል ስለሚገነዘቡ ህጻናትና ሴቶችን ከፊት አሰልፈው ክፍለ ዘመን ባለፈበት ጦርነት በህዝብ ማዕበል መዋጋታቸው የሰራዊታችንን አይበገሬነትና ጀግንነት ጠንቅቀው ስለሚያውቁት ነው። በመሆኑም ጀግናው መከላከያ ሰራዊታችን ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ አሸባሪውን የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠና እየደመሰሰ ይገኛል። ጠላት ለዜጎቹ ደንታ እንደሌለው ባሳየው በዚህ የኋላ ቀር ጦርነት ሰራዊታችን በከፍተኛ ጥንቃቄና የኃላፊነት መንፈስ ግዳጁን እየተወጣ ያለ ሲሆን አሸባሪ ህወሓት በለኮሰው እሳት መልሶ እየተለበለበ ይገኛል። ድል ለጀግናው መከላከያ ሰራዊታችን፣ ፋኖ፣ ሚሊሻና ልዩ ኃይላችን። ወደ ሁለተኛው ዜና ሳልፍ አድማጮቼ ወደ ወለጋ አጋምሳና ሀሮ ወስዳቸዋለሁ። ህግን ለማስከበር በሚል ወለጋ የገባው የመከላከያ ሰራዊትና የኦሮሞ ልዩ ኃይል አካባቢውን ለቆ ወደ ነቀምት ሄዷል። ይህን ተከትሎ በአካባቢው የሚንቀሳቀሰው ኦነግና ከብር ሸለቆ ማሰልጠኛ መሳሪያ ዘርፎ ኦነግን የተቀላቀለው ኃይል በወለጋ አማራ ላይ ዳግም ጦርነት ከፍቷል። ከትላንት ጀምሮ በወለጋ አጋምሳና ሀሮ የሚባል ቦታ የሚገኙ አማራዎች ከበባ በማድረግ ለመጨፍጨፍ ሙከራ ቢያደርጉም ህዝቡ ራሱን በመከላከል ከመከላከላቸው በወጡ ጀግኖች ከበባውን ሰብረው ህዝባቸውን ነፃ ማውጣታቸውን ተችሏል። በሌላ በኩል ከህወሓት የተማሩትን ህዝባዊ ማዕበል በማስነሳት ነፍጠኛን እንወራለን በማለት ቅስቀሳ እየተደረገ እንደሆነ ከቦታው ምንጮቻችን ገልጸዋል። በአሁኑ ሰዓትም በኦነግ ሸኔና በወለጋ አማራዎች መካከል ከፍተኛ የተኩስ ልውውጥ እየተደረገ መሆኑም ተገልጿል። ውድ የአዲስ ነገር አዲስ መረጃ አድማጮች፣ አሁን ደግሞ በዝርዝር ወደ ያዝነው ዜና እናልፋለን። ወደ ተለያዩ የጦር ግንባሮች የደረሱን መረጃዎች አሉ ከስፍራው። ትላንት ከሰዓት ጀምሮ መከላከያው፣ ልዩ ኃይሉ፣ ፋኖና ሚሊሻ እጅግ የሚገርም ጥምርት በማድረግ ወደ አማራ ክልል የመጣውን የህወሓት የህዝብ ማዕበል እንዳመጣጡ ሲመልሰው ውለዋል። በዚህም ውጊያው ከቦ ዙሪያውን ቆቦ ዙሪያውን ከቦ ሲዘርፍ፣ ሲያወድም፣ ሲደፍርና ንጹሐን ሲገድል የነበረው የህወሓት ኃይል ተባሮ ከቆቦ ማደሩን ዋጃ ገብቶ ማደሩን ከቦታው የደረሰ መረጃ አመልክቷል። ከመከላከያ በተገኘ መረጃ ከትላንት ከሰዓት ጀምሮ ቆቦን አልፎ ሮቢትን ተቆጣጥሮ የነበረው የህወሓት ኃይል ውጊያው እጅግ ፈተና ቢሆንም ወደ ቦታው መጥቶ የነበረውን የህወሓት ኃይል ጥምር ጦሩ ባደረገው ተጋድሎ ከቆቦ ተሻግሮ በተለይ ሮቢትን ዘልቆ ማደሩን ነው የተገለጸው። ከመከላከያ በተገኘ መረጃ ከትላንት ከሰዓት ጀምሮ ቆቦን አልፎ እንዲሁም በተለይ ሮቢትና ቆቦን ህወሓት ይዞ ነበር። እነኚህ ሁለት ቦታዎች ተቆጣጥሮ የነበረው የህወሓት ኃይል ውጊያው እጅግ አስቸጋሪ ቢሆንም በጥምር ጦሩ ተጋድሎ ቆቦን ተሻግሮ ዋጃ ማደሩን የተሰማው። ህወሓቶች ከህፃን እስከ አዋቂ ከቄስ እስከ ሸህ ድረስ ቢያሰልፉም ይህን ያህል የማይባል ኃይላቸው ገብረው በርካታ ሰራዊታቸውን አስማርከው እግሬ አውጪ በማለት ሲፈረጥጡ አድረዋል። የኢትዮጵያ ሰራዊትም ቆቦ ከተማን ለቆ ሲወጣ የህወሓት ታጣቂዎች ሆን ብሎ የጥቃት ወረዳ ውስጥ ለማስገባትና የውጊያ ቀጠናውን ለማስፋት እንደነበረ ነው የተገለጸው። የመረጃ ምንጮቻችንም ያሰሙን የህወሓት አዛዦች ሰራዊት የሸሸ መስሏቸው ሰራዊታቸውን ለታሰበላቸው የሞት ድግስ አክተልትለው ይዘው መግባታቸውን ገልጸውልናል። የህወሓት ታጣቂዎች 52ኛ ክፍለ ጦርን ቆርጦ ለማስቀረት ተደጋጋሚ ሙከራ ቢያደርጉም 32ኛ ክፍለ ጦርና በቦታው የነበረው ጀግና ፋኖ ከልዩ ኃይል ጋር በጋራ በመሆን ለቆረጣ የገባውን የህወሓት ኃይል ቆርጦ በማስቀረት አብዛኛውን ሙት አድርገው ሲሸኙ ቀሪውን በርካታ ህፃናትና ቄስ ሸሁ የተሳተፈበትን ሰራዊት መማረካቸውን ይፋ አድርገዋል። ይህ የህወሓት ኃይል ማለትም ለቆረጣ የገባው የሞተው ሞቶ የተማረከው ተማርኮ የቀረው ወደ አላማጣ እንዳንበጣ እየተተለተለ እንደሄደ ምንጮቻችን አረጋግጠዋል። ህወሓት ከፊት ለፊት የሚያሰልፋቸው ህጻናት የሰራዊቱን ክንድ መቋቋም ተስኗቸው አሳዛኝ በሆነ ሁኔታ የጥይት ራት በመሆን መሞታቸው ነው የተገለጸው። በራያ ግንባር ሰሞኑን በነበረው ውጊያ የህወሓት ጦር መርቶ ከፍተኛ ኪሳራ የዳረጋቸው የቀድሞ የመከላከያ 31ኛ ክፍለ ጦር አዛዥ የነበረው ብርጋዴር ጀነራል ከበደ ፍቃዱ መሆኑ ታውቋል። የተካሄደውን ውጊያ ግን ከበደ ፍቃዱ መቁሰሉ ተገልጿል። ቆቦ አካባቢ ህወሓት ተመሳስሎ በገቡ አባላቱ ከፍተኛ የሆነ ዝርፊያና የሴት መድፈር እንዳደረገ በስፋት የደረሰ መረጃ አመልክቷል። ከትላንት ከሰዓት በኋላ በቆቦ ዞብል ተራራ ላይ አየር ኃይላችን በፈጸመው ጥቃት በርካታ የህወሓት ኃይል እጅግ በርካታ መሳሪያ መውደሙ መቻሉን መረጃዎች አመልክተዋል። ክቡራን አድማጮች፣ ለዛሬው ወደ ያዝንላችሁ የመጨረሻ ዜና ሳልፍ የታዋቂው የስፖርት ጋዜጠኛ ግርማቸው እንየው በኢትዮጵያ እግር ኳስ ፌዴሬሽን የምርጫ ሁኔታ ማጭበርበር አለ ሲል ተናግሯል። ስለሱ ዝርዝር መረጃ ይዘናል። እንዲሁም ስለ አቶ መላኩ ፈንታ የአመራር ብቃትም ተናግሯል። ስለሱ ዜናዎችን ይዘናል የምናደርሳችሁ ይሆናል። የስፖርት ጋዜጠኛው ግርማቸው እንየው አስተያየት ሲጀምር ታጥቦ የማይጸዳው ሽንፍላው የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ኮሚቴ ምርጫ ይላል። አቶ መላኩ ፈንታ በአመራር ብቃት የተመሰከረሎት ኖት። ይህንንም በተግባር ተፈትነው አስመስክረዋል። ለዚህ ደግሞ አልማና አማራ ባንክ ላይ የሰሩት ስራ ምስክር ናቸው። ዛሬ ይህንን ቦታ ቢያጡትም ነገ ምንም አይጠራጠሩ ተመልሰው ይዙታል። የእርሶ ቦታ ፊፋና ካፍ ነው። በትክክለኛው መንገድ ምንም ሳይጎድሉቦት ስፖርቱን ላግዞ ብለው መምጣቶ ብቻ ያስመሰግኖታል። እውነት እንነጋገር ከተባለ ለዚህ ለተጨማለቀ ፌዴሬሽን አሳምረው ይበዙበታል። የእግር ኳስ ፌዴሬሽን ፕሬዝዳንት ቦታ የሚፈልገው የአመራር ክህሎትና ብቃት እንጂ እርስዎ በመግለጫዎት ወቅት እንዳሉት 9 ቁጥር ቦታ ላይ እንዲጫወቱ አሊያም አሰልጣኝ እንዲሆኑ ወይም ዳኛ እንዲሆኑ አይደለም። በአመራር ብቃት ደግሞ ከአንድም ሁለት ጊዜ እንደ ወርቅ ተፈትነው ነጥረው ወጥተዋል። የፋሲል ከነማ የቦርድ ሰብሳቢ በመሆንም የሰሩት ታሪክ ሁሌም ይታወሱበታል። 5 ዓመት ያለምንም ጥፋት አማራ ስለሆኑ ብቻ ሙስና በሚል ታርጋ ቢታሰሩም ከእስር ወጥተው ሞራሉ ሳይሰበር ሕዝቤን ላገልግል ብለው ቀን ከሌሊት በታላላቅ ፕሮጀክቶች እየለፉ ይገኛሉ። ለዚህም ክብር ይገባዎታል። ይህ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ አሳፋሪ ጠቅላላ ጉባኤ ነው። ይህ ጠቅላላ ጉባኤ የፌዴሬሽኑ የሕግ አማካሪ አቶ ኃይሉ ሞላ የምርጫ ኮሚቴ ሰብሳቢ ሲሆኑ እንኳን አሜን ብሎ የተቀበለ ራሱ ያወጣውን ሕግ ጠንቅቆ የማያውቅ ጉባኤ ነው። አቶ ኃይሉ ሞላ ዛሬ አሸናፊውን ሲገልጹ የነበራቸውን የደስታ ስሜት እንኳን መደበቅ አልቻሉም። እጅግ ያሳፍራል። የእግር ኳስ ፌዴሬሽን ይግባኝ ሰሚ ኮሚቴ ሰብሳቢና የመድን ስፖርት ቦርድ አባል አቶ መንግስቱ፣ የአዲስ አበባ ክፍለ ከተማ ክለብ የቡድን መሪ አቶ በለጠ ዘውዴ። በነገራችን ላይ ለአራተኛ ጊዜ ነው ዘንድሮ አስመራጭ ኮሚቴ የገቡት። ህጉ ግን ከሁለት ጊዜ በላይ አይፈቅድም። እንዲሁም ወይዘሮ ረሂማ የድሬዳዋ ክለብ ስራ አስፈጻሚ አባል በአስመራጭ ኮሚቴ ውስጥ ሲካተቱ እንዴት ብሎ ያልጠየቀ የጠቅላላ ጉባኤ ነው። ህጉ ግን እንደማይፈቅድላቸው በግልጽ ተቀምጧል። የወጣቶች ስፖርት አካዳሚ ዳይሬክተር አቶ አንበሳው እንየው የመንግስት አካል ጣልቃ መግባት አይችልም እየተባለ ይግባኝ ሰሚ ኮሚቴ ሲመርጡ አጨብጭቦ ያጸደቀው ጉባኤ ነው። አንድ የህግ ባለሙያ ግዴታ በይግባኝ ሰሚ ኮሚቴ መኖር እንዳለባቸው እየታወቀ ያለ ህግ ባለሙያ የተዋቀረ ይግባኝ ሰሚ ኮሚቴ ነው። ይህ ጠቅላላ ጉባኤ አርባ ምንጭ ላይ የወሰነውና ጎንደር ላይ እንዲደረግ የተስማማንበት ውሳኔ ወደ አዲስ አበባ ሲቀየር ለምን ብሎ ያልተከራከረ አሳፋሪ ጉባኤ ነው። አጀንዳ እንኳን እንዲይዝ ሲጠየቅ ከ136 ድምፅ 30 ሰው ብቻ ሲደግፍ 106 ሰው አልደገፈውም። አንዳንዶች በገንዘብ እጃቸው የሚጠመዘዝ፣ አንዳንዶች በዘር ቋት የሚያስቡ የአእምሮ ድኩማን ያሉበት ጠቅላላ ጉባኤ ነው። ከጠቅላላ ጉባኤው አንድ ቀን በፊት መዝገብ ስጋ ቤት ምን እንደተሰራ የማይታወቅ እንዳይመስላችሁ። የአማራ ክልሉ ስራ አስፈጻሚ እጩ ዶክተር ዳኛቸው በድምፅ ሶስተኛ ሆኖ ለምን ምክትል ፕሬዝዳንት ሆነ? መዝገበ ስጋ ቤት ቀድሞ ስራውን ሰርቷል። ዶክተር ዳኛቸው በምን ሞራል ይሆን የአማራ ክልል የምትገባው? የደቡብ ክልል ምክትል ስፖርት ኮሚሽን አቶ ደመላሽን ጨምሮ ማን ማን መዝገበ ስጋ ቤት ታዳሚ እንደነበረ የፎቶ ማስረጃዎች አሉ። ይህ ጠቅላላ ጉባኤ ዶክተር ወገኔን፣ ኮሚሽነር ተስፋዬ ኦሜጋንና አሰልጣኝ አስራት ኃይሌን ያልመረጠ ስለ ስፖርት ምንም ግንዛቤ የሌለው ጠቅላላ ጉባኤ መሆኑን አስመስክሯል። ለማንኛውም የመዝገበ ስጋ ቤቱ ሴራ ሲሳካ የማሪዮቶ ሆቴል ከሽፏል። አቶ መላኩ ፈንታ ግን በንጽህናው ሊደሰቱ ይገባል። በፕሬዝዳንትነት የተመረጡት አቶ ኢሳያስ ጅራ የሰሯቸው ጠንካራ ስራዎች ቢኖሩም ማረም ያለባቸው ጉዳዮችም አሉ። የተደረገቦት ጫና ለመቋቋም ያደረጉት ቢሆንም ከዚህ በኋላ ግን ለእንደዚህ አይነት ተግባር እንደ መዝገበ ስጋ ቤት አይነት ቦታ እንደማይገኙ ተስፋ አደርጋለሁ። የመጀመሪያው ስራዎት ይህን አሳፋሪ ጠቅላላ ጉባኤ ፈርሶ በአዲስ መልክ የሚዋቀርበት መንገድ ከሚመለከታቸው አካላት ጋር ግንኙነት መፍጠር ይኖሩበታል። ምንም ሆነ ምን ከዚህ በኋላ ጠቅላላ ጉባኤው የሚወሰናቸው ውሳኔዎች ሊከበሩ ይገባል። ለምሳሌ በእኔ እይታ የጎንደር መቀየሮት በምን መልኩ ተቀባይነት የለውም። ከግል ውሳኔዎች መራቅ አለቦት። ፌዴሬሽኑ ከጽህፈት ቤት ጀምሮ ማጽዳት ይኖርቦታል። ከ95 ሚሊዮን ብር የወጣበት ህንፃ 4 ዓመት ሙሉ ስም ሳይዞር እስካሁን ቆይቷል። በየትኛውም የህግ አግባብ ይህም ማስተካከል ይኖርበታል። ብሔራዊ ቡድናችን በሜዳው እንዲጫወት የሀገራችን ሜዳዎች ላይ ከሚመለከታቸው አካላት ጋር በትብብር መስራት አለቦት ብዬ አስባለሁ። ከስራ አስፈጻሚነትም ሆነ ከሊግ ካምፓኒው ጋር መልካም የስራ ግንኙነት መፍጠር ተገቢ ነው። እኛም ጠንካራ ስራ ሲሰሩ ልናሞግሶት፣ ሲሳሳቱ ልናርሞት ተዘጋጅተናል። መልካም የስራ ጊዜ ይሁንልዎት ይላል። ክቡራን አድማጮቻችን፣ ይሄን ያደረስናችሁ ታዋቂው የስፖርት ጋዜጠኛ ግርማቸው ኔው አስተያየት በፌስቡክ ገጹ ላይ ካሰፈረው ላይ ነው። አድማጮቼ፣ እስካሁን ስትከታተሉት የነበረው ከአዲስ ነገር የአዲስ መረጃ የዜናና የመረጃ ሰዓታችን ነበር። እኔ ደግሞ አቤል እስጢፋኖስ ነበርኩ። መልካም የስራና የትምህርት ቀን ተመኘሁላችሁ።